ከዘመኑ ጋር መዘመንን ያስቀደመ የዜጎች አዳጊ የመልማት ፍላጎትን በተገቢው ለመመለስ ብሎም በመንግስት የተወጠኑ ትላልቅ የብልጽግና ትልሞች እውን እንዲሆኑም እንደ ሀገር ዋነኛ የፋይናንስ ግብዓት የሆነውን ግብር ከህገ ወጥ አሰራር በጸዳ መልኩ በውጤታማነት መሰብሰብ አስፈላጊ ነው። የገቢዎች ሚኒስቴርም ከዚህ አንጻር ሀገራዊ ኢኮኖሚ የሚያመነጨውን ገቢ በብቃት ለመሰብሰብ ባለፉት ዓመታት በርካታ የሚባሉ አበረታች የለውጥ ተግባራትን ያከናወነ ሲሆን፣ አሁንም ግን ከንግዱ ማህበረሰብ የህግ ተገዥነት አንጻር የሚቀሩ አያሌ የቤት ስራዎች መኖራቸው እሙን ነው። በተለይም እንደ ዘመኑ የእውቀትና የቴክኖሎጂ እድገት እየረቀቁ የመጡት የታክስ ወንጀሎች ከህገ ወጥ የዘርፉ ተዋናዮች ብልጣብልጥ አሰራር ጋር ተዳምሮ አሁንም በሀገራዊ የግብር አሰባሰብ ስርዓቱ ላይ የራሳቸውን አሉታዊ አስተዋጽኦ እየተወጡ ይገኛሉ።
የታክስ ወንጀሎች በምናይበት ጊዜ ዝም ብሎ የ theory ብቻ ሳይሆን በእኛ ሀገር በተጨባጭ አሁን ያለው እየተከሰቱ ያሉት የታክስ ወንጀሎች በጣም ሰፊ ናቸው። በጣም ሰፊ ናቸው። ለምሳሌ ሐሰተኛ ደረሰኝ አለ። ሁለተኛ ሐሰተኛ ግብይት የሚባል አለ። ሐሰተኛ ግብይት ማለት የሚሸጥ እቃም አገልግሎትም ሳይኖር ደረሰኝ ብቻ በመግዛት ወጪን ማናር፣ ገቢን መቀነስ እና በዛው ልክ መንግስት ማግኘት ያለበትን ታክስ ማሳጣት ማለት ነው።
ከመንግስት ቋት ለመውሰድም የሚቃጣበት ሁኔታ አለ። ይሄም ተመላሽ ተገቢነት የሌለው ተመላሽን ከመጠየቅ አንጻር የቫትና ቅድመ ታክስ withhold የምንለው ማለት ነው። ከሱም አንጻር ብዛት ያላቸው tax payer ኦች ባልተገባ መረጃ ከመንግስት ቋት ምናልባት ከዜጎች ማለት ነው፣ ከእናቶች ማለት ነው፣ ከዛች ከወላድ ምናልባት የሕክምና መሳሪያ የመድኃኒቶች ሊገዛበት የሚችለውን ገንዘብ ከመንግስት ቋትም ለመውሰድ የሚደረገው ጥረት አለ። ይሄ ሁሉ እንግዲህ የሚደረገው ምንድነው? የህጋዊነትን አደራን ከመወጣት አንጻር ትንሽ በዚህ ሂደት test ስናደርግ ዝንፈቶች ይታያሉ ማለት ነው።
ታዲያ በዘርፉ የሚስተዋለውን ይህንን መሰል የታክስ ወንጀሎች ለመከላከል ሚኒስቴር መስሪያ ቤቱ የተለያዩ የቁጥጥርና የክትትል ስራዎችን በመዘርጋት እየሰራ ሲሆን፣ የግብር ከፋዩን የሕግ ተገዥነት ደረጃ በአግባቡ አውቆ በዛው ልክም ሕገ ወጦችን ተጠያቂ የማድረግ አሰራር ወይም የታክስ ኦዲት ስርዓት በውጤታማነት እየከወነ ይገኛል።
ታክስ ማጭበርበር ጋር ተያይዞ በርካታ ችግሮች አሉ። እንደ ሀገርም ደረሰኝ አለመቁረጥ፣ ደረሰኝ ላይ አሳንሶ ዋጋ መትከል፣ ያልተገባ ፈቃድ የሌላቸው ደረሰኞችን መጠቀም፣ ለደረሰኝ ብቻ ግብይት የሌላቸውን የደረሰኝ ሽያጭ መፈጸም፣ እነዚህ ሁሉ በ assessment ም እናገኛቸዋለን። በታክስ ኦዲት ስራም ይገኛል። በታክስ investigation እና intelligence ስራዎቻችን እነዚህን ሁሉ ችግሮች ያወጣሉ።
የታክስ ኦዲት አንዱ check በማድረግ የህግ ተገዥነቱን ጠብቆ ነው እያሳወቁ ያሉት አይደሉም ብለን በዛ እንትን እናደርጋለን። ትንሽ ደግሞ የወንጀል element ያለበት ከሆነና በ intelligence የሚደረስባቸው ከሆኑ ደግሞ በምርመራ ኦዲት እንደዚሁ check እናደርጋለን። Data matching የሚባል አለ። Data matching ማለት ለምሳሌ ከውጪ import ተደርጎ የሚገባ አንድ እቃ እና አገር ውስጥ ከተሸጠው ጋር እንዴት ነው match የሚያደርገው የሚለውን በ data matching እናያለን። እንደዚሁ የንግድ ትርፍና ቫት የሚያያዝበት ሁኔታ አለ። ንግድ ትርፉና ቫቱ እንዴት ነው match የሚያደርገው የሚለውን data matching የሚባል ነገር አለ። እሱን እንሰራለን። ሰርተን ውሳኔ ለሚያወጡ የስራ ክፍሎች ይሰጣል። እዛ ላይ የግብር ከፋው የህግ ተገዥነት ደረጃ አንዱ check የምናደርግበት system ነው።
ታክስ ያው በፈቃደኝነት ላይ የተመሰረተ tax payer ኡ አሳውቆ የመክፈል ፖሊሲና የህግ አግባብ ነው ያለው። ትልቁን አደራ ለ tax payer ኡ ይሰጣል። እንግዲህ በዚህ የሰጠውን አደራ በዛ ልክ ኃላፊነታቸውንና ተጠያቂነታቸውን፣ መብታቸውን፣ ግዳጃቸውን ተወጥተዋል ተብሎ የሚታይበት አንዱ ትልቁ አግባብ የታክስ ኦዲት ስርዓት ነው ማለት ነው። ህጋዊነቱን ተከትሎ የተሰጠውን ኃላፊነትና ግዳጁን በዛ ልክ በፍቃድ የማሳወቁን ነገር በአሰራር ስርዓቶች በተዘረጉ የህግ አግባቦች ተፈጻሚነታቸውን ለማድረግ ለማየት የሚደረግበት አግባብ ሂደት ውስጥ ታክስ ኦዲት ስራ ወሳኝ ነው ለዚህ ተቋም ማለት ነው።
ሲጀመር የታክስ ኦዲት መነሻው ዋናው ትኩረት አድርጎ የሚሰራው ብርን ፍለጋ አይደለም። የግብር ከፋውን የህግ ተገዥነት ደረጃ check የምናደርግበት ነው ታክስ ኦዲት ማለት ነው። ነገር ግን የግብር ከፋውን የህግ ተገዥነት ደረጃ check ለማድረግ ብለን ስንሰራ በዚህ ውስጥ ያልተከፈለ የታክስ ዕዳ ካለ ልዩነቱን እናገኛለን። ያ ልዩነት እንዲከፈል ይደረጋል ማለት ነው።
በዚህም በተጠናቀቀው የ2014 በጀት ዓመት ከሀገርና ከሕዝብ ሊሰወር የነበረ ከ43 ቢሊዮን ብር በላይ ገቢን በግብር ምርመራ ኦዲት ግኝት በመለየት ማስከፈል ተችሏል።
በኢትዮጵያ ታክስን ወይ ግብርን አሳውቆ የመክፈል ባህሉ ጋር ታሳቢ የተደረገው ይገኛል ከተባለው 14 ቢሊዮን ነበር በፍሬ ግብር ብቻ ማለት ነው ያዝነው። በተግባር ሲረጋገጥ 19 ቢሊዮን ወለድና ቅጣትን ጀምሮ 43 ቢሊዮን ነው በልዩነት ውሳኔ የተወሰነው ማለት ነው። ይሄም ብቻ አይደለም፣ ሌሎች ቀጣይ ታክስና ግብርን የሚጎዱ ጉዳዮችም ዝንባሌ የታዩበት ተገቢነት የሌለው ኪሳራን ከፍ አድርጎ ታክስን የሚያሳውቁት በፍላጎት አሳውቆ የሚከፍሉትን ለማሳነስ የሚደረግ ዝንባሌዎች የታዩበት ነው። ይሄም ከባለፈው አመት ካየነው ከ85% በላይ ያደገበት ሁኔታ ነው። ከ29 ቢሊዮን ወደ 52 ቢሊዮን አካባቢ ነው ይሄ የሚታየው ማለት ነው። እነዚህ እንግዲህ ቀጣይ የገቢ አሰባሰብና ታክሱ ላይ ጫና የሚፈጥር ተገቢነት የሌለው እላፊ ፍላጎት የተንጸባረቀበት መሆኑን ያሳያል ማለት ነው።
ገቢን ለመሰብሰብ በፈቃደኝነት የሚያስታውቃለን። በተመሳሳይ ደግሞ ከሕግ ተገዥነት ጋር ተያይዞ የሚሰሩ ስራዎች በርካታ ነበሩና ከዚህ ጋር ተያይዞ እንግዲህ በ2014 ወደ 102 አካባቢ ፋይሎች ኦዲት ተደርጓል። ይሄ ኦዲት ተደርጎ የእቅዳችንን ከ100% በላይ በፋይልም በገንዘብም ደረጃ ተሳክቶ የተጠናቀቀበት ነው። እንግዲህ ይሄ ኦዲት ሲደረግ ከ102 ሚሊዮን ብር በላይ ያለ አግባብ የተቀናነሰ ንግድ ትርፍ ተመላሽ እንዲሆን ተደርጓል ማለት ነው። ኪሳራ ታይቶ የነበረ እንዲቀናነስ ተደርጓል ማለት ነው።
ጽሕፈት ቤታችን ስናይ በበጀት ዓመቱ ከ1000 ድርጅቶች ወይም ግብር ከፋዮች በላይ የሕግ ተገዥነታቸውን የማረጋገጥ ስራ ሰርተናል። አፈጻጸሙን ስናይ በገቢ ከ600 ሚሊየን በላይ ተጨማሪ ገቢ ወስነናል። ይሄ ጥሩ ነው። ግን ዋናው አሳሳቢውና ትልቁ ነገር ከነዚህ በታክስ ኦዲት ከታዩ 197 ድርጅቶች ውስጥ ያልተገባ ኪሳራ በሀሰተኛ ደረሰኝና በሌሎቹም ሰነድ በትክክል ባለማቅረብ ወደ 640 ሚሊዮን ብር በላይ ያልተገባ ኪሳራ ያቀረቡ ድርጅቶች ያልተገባው ኪሳራ ውድቅ እንዲደረግ ተደርጓልና ይሄ እንግዲህ ያልተገባ ኪሳራ ማለት ከፍተኛ ሀገርን የሚጎዳ ቀጥታ ከመንግስት ኪስ ገንዘብ እንደመውሰድ ያህል ስለሆነ by the way በዚህ እነዚህ 197 ድርጅቶች ላይ ትልቅ ስራን በቀጣይ የሚጠይቅና በእኛ ብቻም ሳይሆን እንደሚታወቀው ለ2015 ዝግጅት ስናደርግ አንደኛ እነዚህ 197 ድርጅቶችን የሰራው accountant ራሱ የሂሳብ አቅራቢ ባለሙያውም ይሁን firm ኦች፣ ኦዲት firm ኦችም ቢሆን እንደነዚህ አይነት የሂሳብ መግለጫዎችን የሚያቀርቡ ድርጅቶች ላይ ከስነ ምግባርም ከሆነ ከአቅምም ከሆነ ከሌሎች ጉዳዮች ጋር ተያይዞ እንግዲህ በሀገራችን ይሄን የሚመለከተው የኢትዮጵያ Accounting ና Auditing Board ስላለ ለሱም የማሳወቅና ከነሱም ጋር ተቀራርቦ የመስራት ስራዎችን ሰርተናል።
የኦዲት አይነቶች የተለያዩ ናቸው። አጠቃላይ ኦዲት አለ፣ desk audit አለ፣ issue አለ፣ investigation audit አለ፣ የአገልግሎት ኦዲት አለ። እነዚህን ሁሉ ተደምሮ ነው የህግ የማስከበር ስርዓቱ ተጠናክሮ ትሩፋቱ ልናይ የቻልነው ማለት ነው። እንግዲህ ከእቅድ አንጻር ፈታኝ ጊዜዎችን አሳልፈናል። በእርግጥ ይሄ ሲባል ሁሉ ነገር ተሟልቶ ነበር የሚል ሳይሆን ክፍተቶችም ነበሩ። በተለይ በግብር ከፋይ በኩልም መረጃን በአግባቡ አቅርቦ የኦዲትን ስራ ከማስረዳት አንጻር ክፍተቶች ነበሩ። በተጣበበ ጊዜ ብዙ ፋይሎች የመታየት እድላቸውን ጉዳዮች ነበሩ። ይህንን እንግዲህ ለመፍታትም የተደረጉ ስራዎች አሉ። በተለይ ከታክስ ኦዲት ጋራ የሰው ኃይሉን በማጠናከር፣ ኦዲተሮችን ግንዛቤ በመስጠት፣ አቅማቸውን እንዲያሳድጉ በማድረግ ከዋናው መስሪያ ቤትና ከተለያዩ ተቋማት ጋር የእውቀት ሽግግር እንዲደረግ እድሉ ተፈጥሮ የተሻለ ግንዛቤ ተይዞ ነው ማለት ነው። ይሄ ሁሉ ለገቢው አስተዋጽኦ የራሱን ድርሻ አለው ብለን እናስባለን ማለት ነው።
ሌላው ሚኒስቴር መስሪያ ቤቱ በሕግ ተገዢነት ዘርፍ ይህንን መሰል አበረታች ውጤቶችን ሲያስመዘግብ በዋነኝነት የኦዲት ባለሙያዎችን የማብቃትና በየቅርንጫፍ ጽሕፈት ቤቱ በቂ የሰው ኃይል የመመደብ ስራዎችን በሪፎርሙ ልዩ ትኩረት ሰጥቶ በመተግበራቸው የተገኘ ነው ተብሏል።
እኛ ኦዲት የሚደረጉ ድርጅቶች ፋይሎች ከሰው ንክኪ ውጪ በሆነው ነው የሚለዩት። በ risk engine ነው። ለዚህ የተዘጋጀ የአሰራር ስርዓት አለ፣ መመዘኛዎች አሉ። በዛ መመዘኛ መሰረት ማን ነው በዚህ አመት ኦዲት የሚደረገው የሚለው በሶስት ደረጃ ይለያል። ይሄ risk engine ኑ ማለት ነው። High level፣ medium እና low፣ ከፍተኛ risk፣ መካከለኛና ዝቅተኛ risk። ስለዚህ ከከፍተኛ risk ደረጃ እስከ መጨረሻ ያለውን ተራ በተራ እንትን እናደርጋለን። ይህን ስናወጣ ለምሳሌ መካከለኛ ግብር ከፋይ ስንት ኦዲተር አለ? Risk ኡ በዚህ ዓመት ለኦዲት የለያቸው የፋይል ብዛት ስንት ናቸው? አንድ ኦዲተር በአማካይ አንድ ፋይል ኦዲት አድርጎ ለመጨረስ ምን ያህል ጊዜ ይወስድበታል የሚለውን calculate አድርገን ስናይ ኦዲት የሚደረገው የፋይል ብዛትና ኦዲቱን የሚሰሩት የታክስ ኦዲተሮች አይመጣጠንም ነበር። ይህን አይተን አደረጃጀቱን ብቻ ሳይሆን የሰው ኃይልም የኦዲተሩንም እንደዚሁ ሰፋ አድርገናል። አንዱ ይሄ ውጤት አምጥቷል። ሁለተኛ ደግሞ ቅድም ያልኩት አመራሩም ባለሙያውም ጋር ያለው commitment ተጨምሮበት እንግዲህ 2013 ወደ 5000 አካባቢ ድርጅቶችን ነው ኦዲት ያደረግነው በታክስ ኦዲት። በዚህ አመት ወደ 7290 አካባቢ ድርጅቶችን ነው ኦዲት ያደረግነው። በጣም ሰፊ ልዩነት አለው።
አሁን ባለበት ሁኔታ ቀደም ሲል ውዝፍ ኦዲቶች በጣም ነበሩ። ኦዲት ሳይደረግ እስከ 4 ዓመት 5 ዓመት የመቆየት እድሎች ነበሩ። በዚህ መካከል ላይ ሰነዶች የመጥፋት፣ ሰነዶችን ያዘጋጀው አካል አለመገኘት ለኦዲቱ እንቅፋት እየሆኑ ቀጥሎ ነበረ። ግን አሁን ባለበት ቅርንጫፉ አሁን ባለበት ደረጃ በተሻለ አቅም በተሻለ የኦዲተር የማድረግ አቅም ላይ ደርሰዋል ማለት ነው። ስለዚህ ቢቻል አንድ ግብር ከፋይ ከ2 ዓመት በላይ አይቆይም። ስለዚህ ይሄ ማለት ደግሞ ሰነዶቹ ብዙም ሳይርቁ ኦዲት የመደረጋቸውን አቅም ይጨምርላቸዋል ማለት ነው።
ኦዲተሮቻችን የሰው ኃይሉ እንዲሟላ አድርገናል። ዋናው የሰው ኃይሉ ነው። ሁለተኛ ምን አይነት የሰው ኃይል ነው ያለን? በ2014 ላይ ይሄን ኦዲት ሲሰራ ከተሰሩት የኦዲት ስራዎች ጥራቱ ምን ይመስላል የሚለውን ገምግመናል። አንደኛ ያው የጥራት ማረጋገጫ ስራ በ quality assurance በ head office ም እንደገና ደግሞ internal ማለት በየጥራት ቁጥጥርም በ branch ደረጃ ስለሚሰራ የኦዲት ጥራቱ ምን ያህል ነው፣ በመረጃ ያለው ክፍተት፣ በአቅም ያለው ክፍተት፣ በግብር ከፋዩ ያለውን ክፍተት ለይተን አይተናል። በተጨማሪም ደግሞ በኦዲተሮች ካለፉ ከተወሰኑት ውስጥ ቅሬታ ከቀረበባቸው ውሳኔዎች ውስጥ 60% ማሻሻያ የተደረገበት ስለሆነ ከዚህ አንጻር በቀጣይ በ2015 እነዚህን ድርጅቶች ኦዲት በምናደርግበት ጊዜ ለኦዲተሮቻችን ምክንያቱም በቅሬታ ሲታዩ ማሻሻያ የተደረገባቸው ምክንያቶች አንደኛ የሕግ ክፍተት ነው ወይ የሚለውን ለይተናል። ሁለተኛ የኦዲተሩ የአቅም ክፍተት ነው ወይ የሚለውን ለይተናል። ስለዚህ የአቅም ክፍተት ነው ብለን የለየናቸውንና በተደጋጋሚ ቅሬታ የቀረበባቸው በቅሬታም ቀርበው ደግሞ ማሻሻያ የተደረገባቸው ጉዳዮች ለኦዲተሮቻችን orientation ሰጠናል። ሰነዱ ተጠንቷል፣ ተበትኗል። ስለዚህ እነዚህ በተደጋጋሚ ከአቅም ክፍተትና ሕጉን በደንብ ባለመረዳት የሚደረጉ የውሳኔ ጥራቶች ላይ እንዳይደገሙ እሱን እርምጃ ወስደናል። አንዳንዶቹ ደግሞ negligency ማለት ግዴለሽነት ይኖራል። እዛ ላይም strictly የሚወሰኑ ውሳኔዎች ላይ ከግዴለሽነት አንጻር የተፈጠሩ ክፍተቶች ምንድን ናቸው የሚለውንም እሱን አይተናል። እሱንም በሚመለከት ያው discuss ማለት ውይይቶች ተደርገዋል። ስለዚህ ከዚህ አንጻር ለቀጣይ ስራችን ብዙ አስጊ አይሆንም ማለት ነው።
ታዲያ የኦዲት ስራውን ይበልጥ ውጤታማ ለማድረግ የገቢዎች ሚኒስቴር ሂደቱን በያዝነው በጀት ዓመትም ይበልጥ አጠናክሮ በመቀጠል የግብር ከፋዩን የሕግ ተገዥነት ደረጃ ከፍ ለማድረግ በስፋት የቅድመ ዝግጅት ስራዎችን እያከናወንኩ እገኛለሁ ብለዋል።
አሁን ላይ ወደ 50 ሺህ ግብር ከፋዮች አሉ። ተደራሽነታችን ወደ 30% ነው። 30% እንግዲህ resource ሀብት limit ነው፣ scarce ነው። የምንሰራበት አሰራር ስርዓት አለ። ስጋትን መሰረት ያደረገ ታክስ ከፋዮቻችንን በአመቱ ውስጥ auditable ኦዲት ሊደረጉ የሚችሉ tax payer ኦችን ለይተን በስጋት ደረጃ ለይተን ነው ትኩረት አድርገን የምንሰራው ማለት ነው። ከዛ አንጻር ያለውን የሰው ኃይል ቅድም ባልኩት መሰረት በየአመቱ የሰው ኃይላችን በብቃትም በአቅምም በመረጃም ትጥቅ፣ በህግ ላይ ያላቸውን ትጥቅ፣ እንደገና ደግሞ በኢንቨስትመንቱ ዙሪያ ላይ እይታቸው ሰፍቶ አገርን በማይጎዳ ፍትሐዊነትን የጠበቀ ውሳኔ ማስተላለፍ ይግድ ይላል። ፍትሐዊነት የጎደለው ውሳኔም ኢንቨስትመንቱን ይጎዳል፣ የገቢ ቀጣይነቱንም ይጎዳል፣ ዲፕሎማሲውንም ይጎዳል። ይህን ጥንቃቄ ያደረገ ስራዎች ነው ቅድመ ዝግጅት እያደረግን ያለ ነው ማለት ነው። አንደኛ ከዚህ መድረክ በኋላ የባለሙያዎቻችን መድረኮች ይኖራሉ። አምና ላይ የነበረን ጥንካሬ ማስቀጠል ባይበልጥ በአምና ሲታዩ የነበሩትን ክፍተቶች የማጥበብና ሲፈትኑን የነበሩ ጉዳዮችን ደግሞ እንዴት እንፈታለን የሚለውን ነገሮች በደንብ ለይተናል። እሱ ላይ እንሰራለን ማለት አቅም እየፈጠርን እንሄዳለን። በአመራር ከቡድን መልስ ይሄ መድረክ ይዘጋጃል፣ ግምገማ እናካሄዳለን። እቅዱም በዛ ልክ ተዘጋጅቷል ማለት ነው።
2015 እንደ አጠቃላይ እቅዱም በእኛ ቅርንጫፍ ከፍተኛ ነው። ከፍተኛ ከመሆኑ አንጻር የገቢ potential ኦችን ለይቶ በአግባቡ ስራውን ማከናወን ይጠበቃል። ከዚህ አንጻር ከኦዲት አንጻር የተሰጠን ፋይሎች በአብዛኛውን ከ90% በላይ በዘንድሮ እናካትታለን ብለን እናስባለን። በተለይ በአጠቃላይ ኦዲት issue፣ desk የሚባሉ እነዚህ የተለያዩ አገልግሎቶች ላይ ትኩረት አድርጎ ስለሚሰራ maximum ኡን effort ተጠቅሞ ካሉን ግብር ከፋዮች ከ90 በላይ ኦዲት ተደራሽ እናደርጋለን ብለናል።
አንደኛ ግብር ከፋዮቻችን መረጃ አጥርተናል። ካሉን ግብር ከፋዮቻችን ከ12 ሺህ በላይ ግብር ከፋይ አለን። ከ12 ሺህ ግብር ከፋዮች ውስጥ ለኦዲት targeted group ወይም ደግሞ ስጋታቸው መረጃቸው መጠራት ያለባቸውን ከ6 ሺህ ግብር ከፋዮችን መረጃዎቻቸው ጠርተዋልና የስጋት ደረጃቸው ተለይቷል። እነዚህ 6 ሺህ ግብር ከፋዮች የስጋት ደረጃቸው ሲለይም 25% ከፍተኛ ለኦዲት target የህግ ተገዥነታቸው መረጋገጥ ያለበትና ከፍተኛ የስጋት ደረጃ ላይ እንደሚገኙ ለይተናል። ስለዚህ እነዚህን ድርጅቶች በኦዲት ፕሮግራም አካተን በቀጣይ ያው የሚታይ ይሆናል ማለት ነው።
7986 ታክስ ከፋዮችን ኦዲት እናደርጋለን ብለን ይዘናል ማለት ነው። ከአምና 7260 ኦዲት አድርገናል። በአሁኑ 7986 ታክስ ከፋዮችን ኦዲት እናደርጋለን። 550 በምርመራ ዳይሬክቶሬት ኦዲት እናደርጋለን። 550 በምርመራ ዳይሬክቶሬት ይሄ በማጭበርበር ላይ የተሰማሩትን በዛ ልክ potential ኡን የት area ላይ ነው የሚያጨበረብሩት የሚለውን ነገር እሱንም ለይተን በእነዚህ አግባብ የኦዲት ተደራሽነታችን ከፍ አድርገን እንሄዳለን ብለን አቅደናል። ነገር ግን ይሄ አይደለም ፍቺ ሊሆን የሚችለው። ለዚህ ሀገር ፍቺ ሊሆን የሚችለው ምንድነው? የአስተሳሰብ attitude matters፣ አስተሳሰብ ላይ መስራቱ ነው። Tax payer ኡም ላይ በተቋማችን ውስጥ ደግሞ ጥቂቶች በ tax payer ኡ የሚደለሉ ባለሙያዎችና የሙያውን መልካም ስምና የተቋም መልካም ስም የሚያጎድፉም አይጠፉም። ስለዚህ ይሄንን ሰንሰለት እዚህ ውስጥ ያለው ነገር attitude ላይ የመስራት ስራ ላይ ትኩረት አድርገን እንሰራለን። በዚህ ልክ ኦዲቱንም እንቀጥላለን። የመረጃ አቅማችንን እናጠናክራለን።
ግብር ከፋዮቻችን የኢትዮጵያን የታክስ ሕግና ስርዓቶችን እንዲያውቁ ብቻም ሳይሆን እንዴት የሂሳብ አያያዝም፣ እንግዲህ የፌዴራል ግብር ከፋዮች አብዛኛው ሂሳብ የሚይዙ ናቸው። እንዴት ሂሳባቸውን መያዝ እንዳለባቸው፣ እንዴት በወቅቱ ማሳወቅ እንዳለባቸው፣ እንዴት ከታክስ ማጭበርበርና ስወራ ውጭ ሆኖ በትክክለኛ ባገኙት ትርፍ ላይ የመንግስትን ታክስ መክፈል እንዳለባቸው ይህን በስፋት እናሰለጥናለን። ይሄ በትክክልም በአብዛኛው ግብር ከፋዮቻችን ላይ ውጤት እያመጣ ያለበት ሁኔታ ነው ያለው።
በዚህ አመት በሚዲያና በተለያዩ ጉዳዮች ተደራሽ በምናደርጋቸው ጉዳዮች የምንሰራቸው ስራዎች እንደተጠበቁ ሆኖ ትልልቅ የሆኑ የፊት ለፊት መድረኮች፣ የምክክር መድረኮችን ማድረግ አለብን ብለን ወስደናል። በተለይ በተለይ ግብር ከፋዮች የህግ ተገዥነት ደረጃቸው ታክስን በራሳቸው ታማኝነት መጥተው የማሳወቅ ሁኔታው ከአመት አመት እየተሻሻለ መጥቷል። ነገር ግን ይዘውት የሚመጡት ማስታወቂያ ከክፍያ ጋር ከመሆን ጋር ተጨማሪ ስራዎችን መስራት አለብን ብለን ወስደናል። ይሄም ታክስ ከፋዩ አካባቢ የምንሰራው ስራ እንደተጠበቀ ሆኖ የ assessment አቅማችንን የመጣው ማስታወቂያ ተገቢነቱን የመመርመር ማለት ነው። ይሄን የመስራት ስራችን ባለፈው አመት በጣም የተሳካ ነበር። ከ29 ቢሊዮን ብር በላይ ገቢ የተገኘው በዛ መንገድ ነው፣ ውሳኔ የወጣው ማለት ነው። ከዛ በላይ የመስራት አቅማችንን ለማሳደግ በአሰራርም በአደረጃጀትም በሰው ኃይልም ታክስ ማሳወቅ አካባቢ ያሉ ስራዎችን አሟልተን በቅርንጫፍ ደረጃ የምንሰጣቸው ድጋፎችን አጠናክረን የህግ ተገዥነት ደረጃው የግብር ከፋዩ ከፍ እንዲል መስራት አለብን ብለን ታሳቢ አድርገናል።
በተለይም በታክስ ዘርፉ ላይ የሚስተዋሉ ውስብስብ ወንጀሎችን ይበልጥ ለመከላከል ከሰው ኃይል ግንባታ ባሻገርም አሰራሩን በቴክኖሎጂ የመደገፍ ተግባራትም በትኩረት ይሰራሉ ተብሏል።
አሁን ባለው የታክስ አስተዳደር ስርዓት የዚህን የማጭበርበርና የሌብነት ሁኔታ ሙሉ በሙሉ ተደራሽ አድርጎ ህግ ማስከበር የሚቻል ባለመሆኑ ስርዓቱን ማዘመን፣ አሁን manually ወረቀቱ ላይ ኦዲት አድርገን በባለሙያዎቻችን እውቀት ልክ ብቻ ሀሰተኛ የሆኑ ጉዳዮችን ለማውጣት፣ ለመለየት፣ ለመቅጣት፣ ለመወሰን ጥረት ይደረጋል። ሀሰተኛ ደረሰኝ የሚያንቀሳቅሱ ተብሎ ወይም ደግሞ ለደረሰኝ ዓላማ ብቻ ደረሰኝ አሳትሞ ያለ ግብይት የሚሸጡ ብለን 450 ግብር ከፋዮችን ለህዝብ ገልጸናል። ይሄ እንግዲህ ሙሉ በሙሉ ወደ ችግሩ የሚያደርስ መንገድ ነው ብለን አልወሰንም። ስለዚህ የታክስ ስርዓታችን መዘመን አለበት። የታክስ አስተዳደር ስራችንም በቴክኖሎጂ መደገፍ አለበት። Electronically ሰው ደረሰኝ የሚያገኝበትም ስርዓት መበጀት አለበት።
እኛ ጋር የ receipt management ኡ የደረሰኝ አስተዳደሩ manual ነው። እንደገና የደረሰኝ አስተዳደር technically በቴክኖሎጂ ደረሰኝን የመቆጣጠር እንትናችን እና አጠቃላይ የ supply chain ኑን ሙሉ በሙሉ ለምሳሌ ከ import እስከ ተጠቃሚ ድረስ፣ ከ manufacturing እስከ ተጠቃሚ ድረስ ያለውን በ system ነው ሌሎች ሀገሮች ላይ የሚከታተሉት። እኛ ያ በጣም ይቀረናል። ለምሳሌ አሁን cash register machine ነው እኛ የምንጠቀመው። Cash register machine ኑ አሁን በምለው end to end እንትን የመከታተል አቅም ያለው ቴክኖሎጂ አይደለም። እሱን በሂደት ወደ electronic receipt እንቀይራለን ብለን ነው እንግዲህ ቅድም ያልኳቸው በመንገድ ላይ ያሉ ቴክኖሎጂ ብዬ ያልኳቸው ወደዛ ካሻሻልን ነው በተሻለ ደረጃ ታክስ ላይ የሚሰሩ ወንጀሎችን መከላከል የምንችለው። ለጊዜው ግን እስከዛ ቅድም በጠቃቀስኳቸው እንትኖች 2015 ላይ ማጠናክረን በተቻለ መጠን የታክስ ወንጀሎችን ለመቀነስ ከፍተኛ ጥረት እናደርጋለን።
በቀጣይም ሁሉም ባለድርሻ አካል በታክስ ዙሪያ የሚስተዋሉ የበዙ ህገ ወጥነቶችን ለመከላከል ልዩ ትኩረት ሰጥተው በቅንጅት መስራት ይገባቸዋል ሲሉም አሳስበዋል።
ታክስ ህግ ተገዥነትን ለማጠናከር እና ለማሻሻል ይህም በማድረግ በታክስ ላይ የሚሰሩ ወንጀሎችን ከመቀነስ አንጻር ገቢዎች ሚኒስቴር ብቻውን ሰርቶ ውጤታማ ይሆናል ተብሎ አይታሰብም። እንደ ሀገርና በተለይ ደግሞ የሚመለከታቸው የመንግስት ተቋማት በጋራ በቅንጅት ተባብረን ስንሰራ ብቻ ነው የታክስ ወንጀልን መከላከል የምንችለውና ስለዚህ ሁሉም አካላት በቅንጅት ተቀናጅተን ታክስ ላይ የሚሰሩ ወንጀሎችን ለመከላከል በጋራ መስራት አለብን የሚል አንዱ መልእክቴ ነው። ሁለተኛ ደግሞ ነጋዴውን ብቻ ሳይሆን አጠቃላይ ማህበረሰቡ፣ ህብረተሰቡ በታክስ ላይ የሚሰሩ ወንጀሎችን ለመከላከል የራሱ አስተዋጽኦ ማድረግ አለበት። እያንዳንዳችን እኔም አንተም ሌላውም ህብረተሰብ ትንሽም ይሁን ትልቅ ለምንገዛቸው ግዢዎች receipt የመጠየቅ ባህል ማዳበር አለበት።